የእንጦጦ እናቴ እምዬ የምልሽ ኪዳን ኪድ እንኳን ሚስጢሬን ሰሚ ነሽ። በዓሉ ምንድን ነው? አስተርእዮስን ማለታችን ነው። ጥር 21 ምንድን ነው የምናከብርበት ምክንያት? እዛም ሁላችሁም ሄዳችሁ ጭፍን ያለ ጥላቻ ያለባችሁ ሰዎች ባትመጡ፣ ግን ደግሞ እንደ እነዚህ ኦርቶዶክሳውያን ግን ከምን አንጻር ነው የሚያከብሩት የሚለው እንደ at least ነው። እኔ በጣም ደጋግሜ ተናግሬያለሁ። እኔ መምህር አይደለሁም። መምህር ብላችሁ እንዳትጠሩኝ። እኔ መምህር አይደለሁም። እኔ ተማሪ ነኝ እንደናንተ። አርፋለች ብሎ የነገርናችሁ እኛ ነን። መቼም ፕሮቴስታንቱ ዓለም መጽሐፍ ዝም በሚለው ዝም ነው ምን ይላችሁና ግን ድንግል ማርያም ሞታለች ይሏቸዋል።
ዝማሬ መላእክትን ያሰማልን። የተወደዳችሁ ውድ እህት ወንድሞቼ፣ ዲያቆን መዝሙር ያሬድ እንኳን ደህና መጣ። መምህር ሄኖክ እንኳን ደህና መጣ። ሁለት የምወዳቸው ወንድሞች መጥተዋል። ታላላቆች እነሱ ካሉ እኔ ዝም ልበል። ቀጥሉ።
አስቆማችሁት እየዘመርኩ አብሬ። የእንጦጦ እናቴ እምዬ የምልሽ ኪዳን ኪድ እንኳን ሚስጢሬን ሰሚ ነሽ። የሚገርም መዝሙር ነው። ላቋረጣችሁት አልቆ ነው ለነገሩ። በእርግጥ ሰላም ይሁን ለሁላችሁ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እንኳን አደረሳችሁ ለዚህ ድንቅ ለሆነ በዓል። ሁላችሁንም ሰላም ብያለው። መዝሙሩን ለጋበዛችሁን ዝማሬ መላእክትን ያሰማልን። በዚህ መዝሙር ተሜን ነው የምናስታውሰው። ሁሉም ወንድሞቻችን ቲክቶክ ላይ ያሉ ወንድሞቻችን የየራሳቸው መዝሙር አላቸው የምናስታውስበት ማለት ነው። እና የተሜ እቺ ናት፣ በቃ እቺ ናት የተሜ መዝሙር እና ሁሌም ሲዘመር የተሜ ነው ትዝ የሚለኝ፣ ተሜ ነው የሚመጣብኝ። እና የእመቤታችን ፍቅሯ ይብዛልን፣ በረከቷ ጣዕሟ ለሁላችንም ይሁንልን። Comment ላይ ስድብ ለሚጽፉ ሰዎች መልሳችሁ እንዳትሳደቡ መርቋቸው አደራ። እሺ ክርስቲያኖች፣ መሳደብ የክርስቲያን ባህሪው አይደለም። መሳደብ ከአጋንንት ነው። ሰው አንደበቱን ለሐሜትና ለስድብ በከፈተ ጊዜ የአጋንንት መንፈስ ነው የሚቆጣጠረው። ስለዚህ የጽርፈት ይሄ የስድብ መንፈስ ከአጋንንት ነው እና የሚሳደቡ ካሉ ችግር የለውም፣ ይስደቡን። It's okay። ምንም ላትሰደቡ ነው እንዴ? ይስደቡን፣ በቃ ጠንቋይ ይበሉን ምናምን ይበሉን፣ ችግር የለውም፣ ችግር የለውም። እና እናንተ ግን መርቋቸው፣ okay፣ መልካም ነገር ጻፉላቸው፣ እሺ በሏቸው፣ አሜን በሏቸው። ምንም ተያይዛችሁ ሰነፍ እንዳትሆኑ፣ ችግር የለውም። የጌታ እናትን ማመስገን የመሰለ ጸጋ በረከት የለም። የአምላክ እናትን የሚጠላ ሰው የአምላክ እናት ስትመሰገን አይኑ የሚቀላ ካለ፣ ደም ስሩ የሚገታተር ካለ ችግር አለበት። ሐኪም ቤት ሰው መሄድ ያለበት ጸበል መሄድ አለበት። የአምላክ እናት ስትጠራ የአምላክነት የተሰጣት ጸጋ ልጇ የሰጣትን ክብር ሲነገር የሚናደድ የሚቆጣ አጋንንት ብቻ ነው። ስለዚህ ውጊያው ከአጋንንት ጋር፣ ስድቡ ከአጋንንት እንደሆነ አውቃችሁ ተረዷቸው፣ መልሳችሁ እንዳትሳደቡ። ምክንያቱም ሰይጣን ምን ያደርጋል? አጋንንት ይሰድባችሁና መልሳችሁ እንድትሳደቡ ያደርጋችኋል። ያማችሁና መልሳችሁ እንድታሙ ያደርጋችኋል። ሰው ተያይዘን እውርን እውር ቢመራው እንዳይሆንብን መንፈስ ቅዱስ ከኛ ጋራ ነው። የእግዚአብሔር ምርጥ ቅዱሳን እዚህ ሉቃስ ወንጌል ላይ የሚገርማችሁ አንድ ጥቅስ አለ። ምን የሚል ጥቅስ አለ? በዘላለም ቤት እንዲቀበሏችሁ ይላል። በዘላለም ቤት እንዲቀበሏችሁ ለራሳችሁ ወዳጆችን አድርጉ ይላል። ጌታን የተናገረው ይሄንን በዘላለም ቤቶች እንዲቀበሏችሁ ወዳጆችን በዛ አድርጉ ይላል። መቼም የዘላለም ቤት በሰማይ ነው። በሰማይ በዘላለም ቤት የሚቀበሉ ወዳጆች አሉን እና ወዳጆችን ለእናንተ በዛ አድርጉ ይላል። ወዳጅ የምናደርጋቸው መቼም ወደ ሰማይ ከሄድን በኋላ አይደለም አይደል? ስለዚህ በክርስቶስ አምነው ያንቀላፉት ሁሉ ሕያዋን ናቸው። እመቤታችን ድንግል ማርያም የጌታ እናት የአምላክ እናት ደግሞ በረከቷ ፍቅሯ ይደርብንና ብዙ እንዳትናደዱ ብዙ እንዳትበሳጩ በሚደርስባችሁ ስድብ፣ በተለይ ከፕሮቴስታንት ወንድሞቻችን ስድብ አለ በጣም እና ችግር የለውም። እንደ ሴራቪ፣ እንደ ቅባት፣ እንደ ኮኮስ፣ እንደ ዜኒት ምናምን እዩት፣ ችግር የለውም። ያሬድ ኮኮስ በነበረ ጊዜ ነው የወጣው እንዳትሉኝ፣ እንዲያው የአገርኛው ላድርገው ብዬ ነው እንጂ ብዙ ቅባት አለና ጸጋ ነው፣ ምንም ችግር የለውም። እሺ ምንም እንዳትሏቸው ማለት ነው። በተረፈ ትልቅ በዓል ነው ዛሬ። እንግዲህ ያው መምህር ሄኖክ ያስተምሮናል ብዬ expect አደርጋለሁ ስለ በዓሉ። በዓሉ ምንድን ነው? አስተርእዮ ስንል ማለታችን ነው። ጥር 21 ምንድን ነው የምናከብርበት ምክንያት? ቅዱስ ያሬድ የአንቺ ሞትማ ይገርማል ያለው ከምን አንጻር ነው ቢሉ ሞት በጥር በነሐሴ ደግሞ መቃብር ታሪኩ እንዴት ነው? ከቤተክርስቲያን አባቶች ራሱ እንዴት በነገሩ በኋላ ላይ ይመስለኛል ዲያቆን ዘማርያም በደንብ አድርጎ በኋላ ላይ I think ማን ነው ደሜ ጋ ጥያቄ ጠይቆት ይህንን በተመለከተ ሰፊ ማብራሪያና ከቀደሙት አባቶችን ትምህርት እያመሳከረ ሊመልስለት ቀጠሮ ይዟል በኋላ ላይ። እና እዛም ሁላችሁም ሄዳችሁ ጭፍን ያለ ጥላቻ ያለባችሁ ሰዎች ባትመጡ፣ ግን ደግሞ እነዚህ ኦርቶዶክሳውያን ግን ከምን አንጻር ነው የሚያከብሩት የሚለው እንደ at least open minded ሆናችሁ ብትመጡ፣ መቀበል የለባችሁም። ፕሮቴስታንቶች ግን እንደው ምንድነው ታሪካቸው፣ ምንድነው መነሻቸው? ዝም ብሎ ስድቡ ይቅርና እስቲ እንደው ምክንያታቸው ምንድን ነው የሚያከብሩበት፣ ምንድን ነው የሚጠቅሱት መጽሐፍ ከቀደሙ አባቶች ከዚህ ከዚህ አንጻር ብለው የሚያነሱት ነገር አለ ወይ፣ ወይ ዝም ብሎ ከኪሳቸው ነው የሚያወጡት የሚለውን ሁሉ ብትሰሙ ጥሩ ነው ብዬ አስባለሁ። እና I think 10 ሰዓት ላይ ያለ ይመስለኛል ዲያቆን ዘማርያም። ግን ደግሞ በአጭሩ ደግሞ እዚህ መነጋገር ከቻልን መምህር ሄኖክ ስላሉ እሳቸው ቢያስተምሩን ለማለት ነው። ውብዬ ስላስገባሽ ያመሰግናለሁ። ሁላችሁንም በድጋሚ ስላገኟችሁ ደስ ብሎኛል። ያው ጠፍቻለሁ፣ የሚመች ነገር ላይ ስላልነበርኩኝ ነው። ለዛ ነው። ጊዜ ይስጥልኝ። አመሰግናለሁ።
እሺ መምህርዬ ቃለ ሕይወት ያሰማልን። የእውነት በጣም ናፍቆኝ ነበር እና ለተሜ ራሱ አረ ለመምህር ንገርልኝ፣ ትምህርቱ በጣም ናፍቆኛል፣ ትምህርቱ በጣም ናፈቀኝ፣ በቃ ንገርልኝ ብዬ ዛሬ ከተሜ ጋር አጋጣሚ ተቃጥረን ስለነበር ንገረው ለሌላው ነበር እና ስላየሁህ በጣም ደስ ብሎኛል። I know busy እንደምትሆን፣ እንደውም ሌላ ቤት እስቲ ትምህርት ምናምን እያስተማርክም ከሆነ ብዬ ስከተል ብዙ ጊዜ አልገጠመኝም እና ግን በጣም ትምህርት ናፍቆኝ ነበር። መምህርዬ ቃለ ሕይወት ያሰማልኝ። በጣም አመሰግናለሁ። ስላየንክ ደስ ብሎናል።
ማን ነው መምህር የምትይው? እኔን ነው ውብዬ? እኔ መምህር አይደለሁም። እኔ በጣም ደጋግሜ ተናግሬያለሁ። እኔ መምህር አይደለሁም። መምህር ብላችሁ እንዳትጠሩኝ። እኔ መምህር አይደለሁም። እኔ ተማሪ ነኝ፣ እንደናንተ ቁጭ የመማር ተማሪ ነኝ። ዲያቆን ነኝ፣ ዘማሪ ነኝ። በቃ ይሄ ነው የኔ ግብር። አስተማሪ አይደለሁም። በቃ የተማርኳትን እንዲሁም ማካፍላችሁ ታናሽ ወንድማችሁ ነኝ። ይሄ እንዲያው ለምስኪንነት ምናምን ለትህትና አይደለም፣ ከልቤ ነው የምነግራችሁ። ስለዚህ መምህራን አሉ፣ እነሱን መምህር ብላችሁ ጥሯቸው። እኔን ግን እንዳትጠሩኝ ተናግሬያለሁ። ያለበዚያ ተናግሬያለሁ።
እሺ እኔ ስላላወቅኩኝ ነው ማድረጉን፣ ግን እኔ በጣም ብዙ ስለተማርኩበት እሺ ዲያቆን ብዬ እጠራለሁኝ ከዚህ በኋላ። ግን በጣም ብዙ በህይወቴ በጣም ብዙ የቤተ ክርስቲያን ትምህርቶችን የተማርኩበት መምህሬ ስለሆንክ ነው መምህር ያልኩት። ዲያቆን እላለሁ ከዚህ በኋላ፣ ይቅርታ ይደረግልኝ።
መምህር ሄኖክን ከፍ አድርጊያቸውና እሳቸው ያስተምሩን። ጊዜ ይስጥልኝ ብዬ።
ኧረ ቆይ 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 እንዴ ቆይ ቆይ፣ ኧረ መልሻቸው መልሻቸው፣ አይሆንም። በመጀመሪያ አዎ እንኳን አደረሳችሁ ሁላችሁንም ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለእመ አምላክ ለወላዲተ አምላክ ለቅድስት ድንግል ማርያም የዕረፍት በዓል ሁላችሁንም እንኳን አደረሳችሁ ብያለሁ። ዲያቆን እንግዲህ እርስዎ መምህር ሳይባሉ እኛ መምህር አስብለውን እንዳያስቀስፉን አደራ እላለሁ። እሳቸው እያሉ እኔ ማስተማር አይገባኝም። እሳቸው እንዳሉት በእሳቸው አንደበት ተቀበሉኝና እሳቸው ይሄዱበት፣ እግዚአብሔር ያክብርልን። በእውነት ይቀጥሉ ዲያቆን።
በነገራችን ላይ ሁለት ተወዳጆች ናቸው። ታች ላይ ያለን ሰዎች ደግሞ ምን ያህል መከባበር እንዳለ ደግሞ እንማርበት። Specially ፕሮቴስታንት ቤት ያለን ሰዎች ምን ያህል ትህትናና ምን ያህል መከባበር እንዳለ እዩ፣ ተማሩ ከዚህ እና ዲያቆን እየቀጥሉ።
እኔ ጋር ሌሊት ስለሆነ ሰዓት እላፊ ከቤትም እንዳልባረር መምህር ሄኖክ ቢያስተምሩ እኔ ደስ ይለኛል። እየተገባበዝን ግን ጊዜውን ከምንፈጀው ጥቂት ነገር ብቻ ሀሳብ ልስጥና መምህር ሄኖክ ደግሞ አስተካክለው አርመው ያስተምራችኋል ብዬ አስባለሁ። እንዳልኩት ዘማርያም በሰፊ በኋላ ስለሚመጣበት የዘማርያምንም ጨምሬ አልናገርም። ምክንያቱም አይ ምን አዲስ ነገር የለም ብላችሁ እንዳትቀሩ ስለምፈልግ ተጠንቅቄ ነው። ስለዚህ ከቀደሙ አባቶች እንዴት ነው ይሄ የሚታየው፣ ምን ጻፉ አባቶቻችን የቀደሙት የሚለውን ሁሉ አላነሳም፣ በዘማርያም ስለሚሸፍነው ማለት ነው። ሁላችሁም እንድትሰሙ ስለፈለግ ብዙ ጊዜ የእመቤታችን ሞቷና ትንሣኤዋ፣ ረፍቷና ትንሣኤዋ በተለይ ፕሮቴስታንት ወንድሞቻችን ትንሣኤዋን ይቃወማሉ፣ ግን መሞቷን የሚነገርናቸው እኛ ነን። በጣም እኮ የሚገርም ነው። ማረፏን የሚነገርናቸው እኮ እኛ ነን። አርፋለች ብሎ የነገርናቸው እኛ ነን። መቼም ፕሮቴስታንቱ ዓለም መጽሐፍ ዝም በሚለው ዝም ነው ምን ይላችሁና፣ ግን ድንግል ማርያም ሞታለች ይሏቸዋል። መጽሐፍ አምጣ መረጃ የለም፣ ግን ሞታለች። ማን ነገራቸው? እኛ። ከዛ ግን እኛ ነግረናቸው ማረፏን ተቀበሉ። መነሳቷን ደግሞ ስነግራቸው ግን አይቀበሉ። ይሄ የፕሮቴስታንት ባህሪ ነው። ከፍሎ አማኝ ማለት ይሄ ነው። እንግዲህ ጥር 21 ነው አይደል? ዛሬ አይደል ብዬ ጥር 21 ነው እና የእመቤታችን በዓለ ዕረፍት ወይም አስተርእዮ ማርያም ይባላል። በተለምዶ አስተርእዮ ማርያም እንለዋለን። እና አስተርእዮ ማርያም ማለት ማለት ነው የሚለው ከ basic ነገሩ ብቻ ልነሳና በቃ ያው በአጭር ነው የምናገረው። እና አስተርእዮ ማርያም፣ አስተርእዮ ማርያም ማለት አስተርእየ ማለት አስተርአየ ስንል መገለጥ ወይም መታየት ማለት ነው። Okay፣ አስተርአየ ማለት ታየ፣ ተገለጠ ማለት ነው። እና ይሄ ቃሉ ራሱ ምንጩ አስተርአየ ከሚለው የመጣ ነው። አስተርእዮ ማርያም ተባለ ማለት ነው። አስተርእዮ ማርያም ይባላል። ግን ምንጩ ምንድነው? የግዕዝ ቃል ነው። አስተርአየ ከሚለው የመጣ ነው። ምን ማለት ነው? እሱም አልኩኝ መገለጥ፣ መታየት ማለት ነው። አምላካችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት አንድም አምላካችን ኢየሱስ ክርስቶስ በስጋ የተገለጠበት፣ የታየበት፣ አንድነትና ሶስትነቱን የገለጠበት ወቅት በመሆኑ ከልደት በዓል ጋር እስከ ጥር መጨረሻ ድረስ እንዳለ ጠቅላላ ማለት ነው። ልክ ከልደት ጀምሮ እስከ ጥር ወሩ እስኪያልቅ ድረስ ወርሃ አስተርእዮ ይባላል፣ ወይም የመገለጥ ወራት ይባላል። ያን ጠቅላላ ማለት ነው ከልደቱ ጀምሮ። ምክንያቱም የማይታየው ታየ፣ የማይወሰነው በጠባብ ደረት ተወስኖ በአጭር ቁመት አየነው። ከድንግል ማርያም ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ እንደኛ ሰው ሆነ። የማይታየው ታየ፣ ነካነው፣ ዳሰስነው አይደለ? ተገለጠ። ስለዚህ መገለጡን ለማሳየት ከጌታ ልደት ጀምሮ ጥር ወር እስኪያልቅ ድረስ ጠቅላላ ያንን የመገለጥ ሳምንታት ብለን እንማሯለን ማለት ነው። Okay፣ ጌታ የተገለጠበት ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል። በደንብ አስተውሉ። ነገረ ስላሴን ስንናገር ጥንቁቆች ነን። Okay፣ ከሶስቱ ቅዱስ ሁለተኛው ቅዱስ አላልኳችሁ። ከሶስቱ ቅዱስ ሶስተኛው ቅዱስም አላልኳችሁም። ለስላሴ እንደዛ አይባልም። Okay፣ ምክንያቱም በስላሴ ዘንድ መበላለጥ የለም፣ መቀዳደም የለምና አንድ ስለ መጀመሪያ አብ ነበር፣ ከዛ አብ ኖሮ ኖሮ ወልድ፣ ወልድ ኖሮ እንደዚህ የሚባል የለም በእኛ ትምህርት። እዚህ ከሶስቱ ቅዱስ አንዱ ቅዱስ በተለየ አካሉ አካላዊ ቃል ኢየሱስ ክርስቶስ የተገለጠበት ስለሆነ ከልደት በዓል ጀምሮ እስከ ጥር ጠቅላላ መጨረሻ ድረስ ያ ዘመነ አስተርእዮ በመባል ይታወቃል ማለት ነው። ወይም የመገለጥ ጊዜ ተብሎ ይታወቃል ማለት ነው። Okay፣ ግልጽ ነው ብዬ አስባለሁ። ስለዚህ የእመቤታችን እንግዲህ በዓለ ዕረፍቷ በዘመነ አስተርእዮ ውስጥ ይከበራል። በዚህ ወራት ውስጥ እንግዲህ ጥር ውስጥ ማለት ነው፣ ጥር 21 የእመቤታችን ደግሞ በዓለ ዕረፍቷ ይከበራል። Okay፣ ስለዚህ አስተርእዮ ማርያም ተብሎ እናከብረዋለን ማለት ነው። Okay፣ ስለዚህ ምን ማለት ነው፣ ምን ማለት ነው የሚለውን ደግሞ ከእመቤታችን ጋር የተያዘውን ነገር ጥቂት ነገር ልናገር። መኃልየ መኃልይ ዘሰሎሞን፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 3 ላይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 3 ላይ ምን የሚል ቃል ታገኛላችሁ? የነፍሴ ደስታ የሆንሽ ተነሽ ወደ እኔ ነይ ይላል። ተነሽ ወደ እኔ ነይ ይላል። እንግዲህ አባቶቻችን ይህን ሶሎሞን በዚህ መኃልየ መኃልይ ዘሰሎሞን ከመዝሙራት ሁሉ መዝሙር የበለጠው መዝሙር የተባለበት ምክንያት ለምንድን ነው? የቤተክርስቲያንና የእግዚአብሔርን ፍቅር ያያዘበት ስለሆነ፣ ክርስቶስ ቤተክርስቲያንን ምን ያህል እንደወደዳት በሴት አንቀጽና በባልና በሚስት አንቀጽ አድርጎ ስላስተማረ፣ okay፣ አንድም ደግሞ ትንቢትንም ስለያዘ ነው። ስለዚህ ከመዝሙራት ሁሉ መኃልየ መኃልይ ዘሰሎሞን ማለት ከመዝሙራት ሁሉ የላቀው መዝሙር እንደማለት ነው። ስለዚህ በዛው ክፍል ላይ ይህ ትንቢት ተነግሯል። ተነሽ ውበቴ ሆይ ተነሽ የሚል ትንቢት ተነግሯል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 3። ስለዚህ ልክ ቅዱስ ዳዊት ደግሞ ይሄንን አንስቶ ደግሞ ምን ብሎ ያስቀምጥና መሰላችሁ? ቅዱስ ዳዊት ደግሞ መጽሐፍ ቅዱሴን ባወጣ I think ጥሩ ይመስለኛል። እንደዚህ እገባለሁ ብዬም አላሰብኩም አሁን። እሺ፣ I think መጽሐፍ ቅዱስ እያወጣ ወይ ብናገር ይሻላል። እሺ፣ አንዴ ኮምፒውተሬን እስከከፍት ድረስ ቃሉን እናገር። ስለዚህ ቅዱስ ዳዊት ደግሞ ምን ብሎ አስተማረን? በአንቺ የተደረገው ድንቅ ስራ እያለ ነኪር ነገሩ በእንቲአከ ሀገረ እግዚአብሔር፣ በአንቺ በእግዚአብሔር ከተማ በሆንሹ፣ በእግዚአብሔር ማደሪያ በሆንሹ በአንቺ የተደረገው ነገር ታላቅ ነው ያለ ቅዱስ ዳዊት ደግሞ ያመሰግናታል። እና እግዚአብሔር ማህፀኗን ከተማ አድርጎ፣ ወልደ እግዚአብሔር ማህፀኗን ከተማ አድርጎ 9 ወር ከ5 ቀን የኖረባትን ድንግል ማርያምን በዛ እጹብ ድንቅ በሆነው ትንቢቱ ዳዊትም ደግሞ ያነሳታል። ታላቁ የቤተክርስቲያናችን አባትም እንዲሁም ቅዱስ ያሬድ ሞቷንና ረፍቷን በሚደንቅ መልኩ ደግሞ ያመሰጥረዋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ብሎ ሞትማ ለማንም ይገባል ይላል ያሬድ ደግሞ። ሞትማ ለማንም ይገባል፣ ለሁላችንም ሞት ይመጣል፣ ለማናችንም ለሰው ሁሉ ሞት ይገባል። ቅዱስ ያሬድ የአንቺ ሞትማ ይገርማል ያለው ከምን አንጻር ነው ቢሉ ሞት በጥር በነሐሴ ደግሞ መቃብር፣ ሞት በጥር በነሐሴ ደግሞ መቃብሯ ስለሆነ ይገርማል፣ ይደንቃል። ልጅሽ ሞትን ድል አድርጎ ያሸነፈው ልጅሽ፣ ሞትን የገደለው ልጅሽ፣ አንቺ ደግሞ እናቱ። ሞትማ ለሁሉ ይመጣል፣ ሞትማ ለሁሉ የተገባ ነው። የአንቺ ግን ደግሞ ይደንቃል። ሞትን ድል ያደረገውን ልጅሽን ወልደሽ፣ ሞትን የገደለው ልጅሽን ወልደሽ፣ ይኸው አንቺም ደግሞ አረፍሽ። ደግሞ ሞቷ ደግሞ የሚገርመው የድንግል ማርያም ሞቷ በጥር በነሐሴ ደግሞ መቃብር ነው። የእመቤታችን የቅድስት ድንግል ማርያም ሞትና ትንሣኤ በነገረ ማርያም እንደተጻፈልን ጥር 21 እሁድ ነው። ጥር 21 ረፍቷ እሁድ ዕለት አረፈች ድንግል ማርያም። ጥር 21 እሁድ ዕለት፣ okay። ጥር 21 በዓለ ረፍቷ ነው ማለት ነው። በዚህ በጾመ ፍልሰታ ቅዳሴ ማርያምን ትርጓሜ ይደረጋል። የቅዳሴ ማርያም ትርጉም አባቶቻችን ትርጓሜ ዕለት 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 በጾመ ፍልሰታ ባለችው ጾም ላይ ይደረጋልና በዛ ላይ አባቶቻችን ጾመ ፍልሰታ ላይ ባለው ቅዳሴ ማርያም ትርጓሜያቸው ላይ ብለው ያስቀምጣሉ። ላንብብላችሁ ቃል በቃል እንደሚል። የእረፍቷ ነገር እንደምን ነው ቢሉ ይላል። የእረፍቷ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 በእሁድ ቀን ጌታ እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ስንት ዓመት ኖረች ድንግል ማርያም? 64። ለምሳሌ ውዳሴ ማርያም ላይ ቅድስት ሆይ ለምኝልን የሚል አሉ አይደለ? እየተነበበ ውብዬ አይደል? ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን የሚለውን ስቆጥሩ 64 ይመጣል። By the way ቆጥራችሁት የምታውቁ ከሆነ ውዳሴ ማርያማችሁን ከፍታችሁ መቁጠር ትችላላችሁ። ቅድስት ሆይ ለምኝልን የሚለውን ብዛቱን ከሰኞ እስከ እሑድ ያለውን ብትቆጥሩት 64 ይመጣል። ልክ በእመቤታችን ዕድሜ ልክ ነው የተቀመጠው። 64 መሆኑ ለዛ ነው። እና እመቤታችን 64 ዓመት ነው በዚህ ዓለም የኖረችው። ከዛ ጥር 21 በእሁድ ቀን አረፈች ማለት ነው። እመቤታችን ልጇ ከዚህ ዓለም ድካም ላሳርፍሽ መጥቻለሁ ሲላት ልጄ ሰማይና ምድርን የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆናቸዋል አላት። እሊህም ከማረክልኝስ ይሁን አለችው። ቅድስት ስጋዋን ከቅድስት ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጓት ይላል። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ስጋዋን በክብር አሳርፎ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴ ሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን ብለው በእሳት እናቃጥላት ብለው ተነሱ። ታዋፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። ይሄ by the way የአንድ ቄስ የጻፈው ወይ አንድ መሪጌታ የጻፈው ታሪክ አይደለም። የማርያም ታሪክ የሚል መጽሐፍ አለ። By the way፣ ቆይ እሱን ቆይ ባሳይ እንዲሁም ደስ ይለኛል። ኮምፒውተሬ አልከፍት ስላለኝ ነው። እሺ ይቅርታ በጣም። ስለ ድንግል ማርያም አሁን የምነግራችሁን ነገር በቃ ይኸው አንድ መሪ ጌታ የጻፈው ነው፣ አንድ ቄስ የጻፈው ነው ምናምን ይላሉ ብዙ ሰዎች። Okay፣ ይሄ ግን በቀደሞቹ ቤተክርስቲያንም የታመነ ታሪክ ነው፣ ትምህርት ነው። ይህም መጽሐፍ ላሳያችሁ። ይሄ መጽሐፍ ይታያችኋል። The Life of the Virgin Mary, the Theotokos የሚለው። ይህን አንድ መነኩሴ አይደለም የጻፈው ወይ አንድ መሪጌታ አይደለም የጻፈው። ይሄንን አሁን የምነግራችሁን ታሪክ ጠቅላላ፣ አሁን የምነግራችሁ ታሪክ ጠቅላላ እዚህ ውስጥ አለ። The Life of the Virgin Mary, the Theotokos ይላል። Okay፣ እዚህ ውስጥ ጠቅላላ የድንግል ማርያም ከልደቷ ጀምሮ እስከ እረፍቷ ድረስ ተጽፎልናል። ይኸው እዩት። ይሄ ሁሉ page ማለት ነው። ይሄ ሁሉ page ያዘው የድንግል ማርያምን ከልደቷ ጀምሮ እስከ እርገቷ ድረስ ያለውን ነው። በልጇ ፍቃድ ተነስታ፣ በልጇ ስልጣን፣ ልጇ ፈቅዶ ተነስታ አርጋለች ብለን እናምናለን እኛ። ይሄ የእኛ ብቻ አይደለም። ይሄ የቀደመችው ቤተክርስቲያን ትምህርት ነው። Okay፣ ይኸው ምን ይላል መሰላችሁ? The Life of the Virgin Mary፣ የድንግል ማርያም ታሪክ ይላል፣ ወይም ህይወቷ ታሪኳ። The Theotokos, Mother of Christ። Theotokos ማለት የእግዚአብሔር እናት ወይም የወላዲተ ቃል ማለት ነው። Viewed and treated within the framework of sacred scriptures፣ በመጽሐፍ ቅዱሱ፣ the Holy Tradition፣ በቅዱስ ትውፊት፣ patristic and other ancient writings, together with the liturgical and iconographic traditions of the Holy Orthodox Church ይላል። ይሄ ሁሉ የምታዩት፣ ይሄ ሁሉ ገጽ የምታዩት ማለት ነው ስለ ድንግል ማርያም ጠቅላላ ሕይወት የያዘ ነው። ከምን ከምንድን ነው የተወሰደው? ከመጽሐፍ ቅዱስ፣ ከቅዱስ ትውፊት፣ ከአባቶቻችን ማለት ነው። ከቅዱስ ትውፊት document አድርገው ካስቀመጡልን፣ okay፣ ከጥንታውያን ጽሁፎች፣ okay፣ እና በስዕላት ተደግፈው ነው ያሉት። ስትገቡ እዚህ ውስጥ ምን የሚል ነገር ታገኛላችሁ? ለምሳሌ ይሄው እዩት። ምን ይላል እዚህ ጋር? The Conception by Righteous Anna of the Virgin Mary ይላል። የድንግል ማርያም መጸነስ ከእናቷ ከሐና ይላል። ይኸው ፕሮቴስታንቱ ዓለም የድንግል ማርያም እናት ሐናና እናቷ ሐና አባቷ ኢያቄም ባለ ብላ ነገርናቸው እኛ ነን። ይህንንም ግን ስነግራቸው ግን አይ መሪ ጌታ ነው፣ አንድ መሪ ጌታ ነው የተናገረው እንጂ አይታወቅም ይሉናል። ይኸው የታወቀ ነው። በቤተ ክርስቲያን ታሪክ ይኸው የታወቀ ነው። The Nativity of the Virgin Mary, the entrance of the Virgin Mary into the temple። በዓታ ለማርያም ብለን እናከብር አይደለ? ትዝ ይላችኋል አይደል? አይደል? ወደ መቅደስ የገባችበት ይኸው the entrance of the Virgin Mary into the temple፣ ወደ መቅደስ የገባችበት ይኸው። The Virgin Mary growing up in the temple፣ በመቅደስ ውስጥ ስንት ዓመት እንዳደገች እንደቆየች። The Virgin Mary, the Virgin comes of age, the Annunciation of the Mother of God and Ever Virgin Mary, the Mother of God visits righteous Elizabeth፣ ኤልዛቤትን ስትጎበኛት፣ Joseph reapproach the Mother of God, the Nativity, wise men of እያለ እያለ እያንዳንዱ ስለ ድንግል ማርያም ያሳያችኋል ማለት ነው። Okay፣ ይኸው ስለ ቃና ዘገሊላ ራሱ ይዩት። The marriage at Cana ይላል። በቃና ዘገሊላ ስለነበረው ሰርግ። Christ shows who his mother, brothers and sisters፣ ወንድሞቼ እህቶቼ ያለበት። Okay፣ ይሄ ሁሉ ይዩት። ይሄ ሁሉ ስለ ድንግል ማርያም ነው። እንግዲህ ይሄን አሁን አንድ መሪ ጌታ አንድ መነኩሴ አይደለም የጻፈው። Okay፣ ከነ ስዕሉ ማለት ነው። እንግዲህ ከጥንታውያኑ ከስዕሉ ጋር እያያዙ ነው የጻፉት። ይኸው እዩት። ለምሳሌ ያጁት ወደ መቅደስ ስገባ ያለበትን እሱ ላሳያችሁና ወደ ርዕሴ ልመለስ። እሺ፣ ይኸው እዩት። ይኸው አሁን ለምሳሌ ድንግል ማርያም እንዴት እንደተጸነሰች the Infant Mary ይላል። ህፃኗ ድንግል ማርያም ይላል። ይኸው እዩት። ይኸው the Infant Mary. According to the Proto-Evangelism, a charming incident related Mary's first step is recounted where she displays miraculous ይላል።
ከልጅነቷ ጀምሮ ተአምር ታደርግ እንደነበር ራሱ ተዘግቧል። ይኸውላችሁ አሁን ይህም በቃ አንድ መነኩሴ አንድ መሪጌታ አይደለም የጻፈው። በቤተ ክርስቲያን ትምህርት በቅዱስ ትውፊት አባቶቻችን የታመነ ትምህርት ነው። ከነ ጸሐፊው ማን እንደዘገበው ሁሉ ተቀምጦላቸው በጣም ቆንጆ መጽሐፍ ነው። I wish እንዲሁም ወደ አማርኛ ተተርጉሞ ሁሉም ሰው ቢያገኘው በጣም የምመኘው መጽሐፍ ነው። Anyways ወደ እንትናችን እንመለስና ስለዚህ ድንግል ማርያም እንግዲህ በዚህ ልክ አሁን በምናከብረው በዓል የምናከብርበት ትልቁ ምክንያት ምንድን ነው ብያችኋለሁ። የእመቤታችን እረፍቷን የምናስብበት ነው። እረፍቷን ብቻም አይደለም፣ ስለ እረፍቷ እነ ቅዱስ ያሬድ የቀደሙት አባቶች ሁሉ ዘግበዋል። ስለዚህ ያ ቶፊያና የሚባለው መጀመሪያ ልጇ ተነሳ ብለው ሸወዱን፣ አታለሉን፣ ከተማውን ሁሉ አመሱ። አሁን ደግሞ እሷም ተነሳች ሊሉ ነው ብሎ ያንን ተራምዶ አጎበሩን እመቤታችን የተገነዘችበትን ያን ነገር ያንን አጎበሩን ሊነካ ቢሞክር መልአክ መጥቶ በሰይፍ ሁለት እጁን እንደቀጣው ከአጎበሩ ተንጠልጥሎ እንደቀረ ሁሉ እዚህ መጽሐፍ ላይ አለላችሁ፣ የቅዱስ መጽሐፍ ላይ አለላችሁ። እና በድያለሁ ማሪኝ ብሎ ቢማጸናት እመቤታችን በቃል ኪዳኗ እጁ እንዲመለስለት ሆኗል። እና ይሄንን ታሪክ ሁሉ በዝርዝር የያዘ ነው ማለት ነው። እና የመጨረሻ ነው ላንብብላችሁ። እና ቅዱስ ዮሐንስ እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብሎ በነሐሴ መባቻ ጾም ጀመሩ። አስተውሉ እንግዲህ ጥር 21 አረፈች ድንግል ማርያም። ከዛ በጌቴሰማኒ በዛ አሳረፉ ስጋዋን። ከዛ በኋላ ምን አረጉ? ቅዱስ ዮሐንስም እንደምን ሆነች አሉት። ከገነት ዕፅ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብሎ በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም እሁድ አምጥቶ ሰጥቷቸው ቀብረዋታል። በሶስተኛው ቀን ማክሰኞ እንደ ልጇ ተነስታለች። በልጇ ፍቃድ፣ በልጇ ስልጣን፣ በልጇ ኃይል ድንግል ማርያም ተነስታለች። By the way የድንግል ማርያም መነሳት ሊገርማችሁ አይገባም። ምክንያቱም አምላካችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ከተደረገው ድንቅ ነገር ውስጥ ምን ነበረ? የሙታን መነሳት አይደል? ሙታን ተነስተዋል፣ እንዳትረሱ ይሄንን። የእመቤታችን መነሳት እኮ ምን ይገርማል? ሙታን እኮ ተነስተዋል። ሞት እኮ በእኛ ላይ ስልጣን የለውም። መሆን ክርስቶስ በመስቀል ላይ የተሰቀለ ጊዜ እኮ በጣም ብዙ ሰዎች እኮ ተነስተዋል ከመቃብር ተነስተው ከቤተሰቦቻቸው ጋር እኮ ውለዋል እኮ ሄደዋል እኮ ወደ ቤተሰቦቻቸው። መጽሐፍ ቅዱስ እኮ እንደዛ ነው የሚነግረን። አንደኛው ከተደረገው ድንቅ ተአምር የፀሐይ መጨለም እንደዚህ እንደዚህ፣ ከዛ ደግሞ በላይ ደግሞ ሙታን ሁሉ ሙታን ተነስተው ወደ ቤተሰቦቻቸው ተቀላቅለዋል። ምን ይገርማል? ድንቅ የእግዚአብሔር ስራ ነው። እመቤታችን በስልጣኗ ተነሳች አላልንም። እመቤታችን በኃይሏ ተነሳችም አላልንም። በልጇ ስልጣን፣ በልጇ ኃይል፣ በልጇ ፍቃድ ሞትን የገደለ ልጇ አስነሳት። ምንድን ነው የሚደንቀው? ለእግዚአብሔር ምን ይሳነዋል? ምንም እኮ የሚሳነው ነገር የለም። እንዴ ከፈቀደ ሙታንን ያስነሳል። ዛሬ ጌታ ምን ይደንቃል? ስለዚህ እመቤታችን ተነሳሽ ማለት ነው። ስትነሳ ግን የተፈጠረውን እሱን ምን ይላል? ልክ ማክሰኞ ቀን በልጇ ፍቃድ ተነሳች። ቅዱስ ቶማስ አልነበረም ልጅ ስትነሳ እመቤታችን ስታርግ እና በደመና ጠቅሶ እንግዲህ በዛ ጊዜ መቼም እንትን የለም አይደለ ውብዬ፣ አውሮፕላን የለም፣ ባስ የለም አይደል? እዚህ ከሀገር ከሀገር ታዲያ እንዴት ነበር የሚሄዱት? ይህን የሚመልስልኝ ፕሮቴስታንት አለ? መቼም በዓለም ሁሉ ሂዱ ተብሏል። በእግር ነው ያ ሁሉ ሀገር የሚዞሩት? አውሮፕላን የለ፣ ባስ የለ። መቼም ግመልና ፈረስ እንዳትሉኝ በጣም በየዓለሙ ነው የዞሩት። በግመልና በፈረስ ይቻላል? ስለዚህ ይሄን ምን ያስፈልጋል? አባቶቻችን ቅዱስ ትውፊት ቅዱስ ትውፊታችን ነው ምን ያስቀምጠዋል? በደመና ደመና እየነጠቁ በደመና ይወሰዱ ነበረ። ደመና መታ ተወስዳቸው ነበረ። ደመና ተጭነው ይሄዱ ነበረ። ለምን? ለወንጌል አገልግሎት በዓለም ሁሉ ዞሮ ወንጌል እንዲያዳርሱ የእግዚአብሔር ጸጋ የእግዚአብሔር ድንቅ ስራ ትረዳቸው ነበር። ልክ ትዝ ይላችሁ እንደሆነ ማቴዎስ ምንድን ነው ሐዋርያት ስራ ላይ ሐዋርያት ስራ ምዕራፍ 8 እንዲህ ይላል። ሐዋርያት ስራ ምዕራፍ 8 ትዝ ይላችሁ እንደሆነ ማን ነው ፊልጶስ ወዲያውኑ መንፈስ ቅዱስ ወስዶት የሐዋርያት ስራ ምዕራፍ 8 እንዲህ ይላል። ላንብብላችሁ። የሐዋርያት ስራ ምዕራፍ 8 ከቁጥር 39 ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ምን አደረገው ይላል? ነጠቀው ይላል። ልክ ከውሃው ከተጠመቀ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም ይላል። በቅጽበት ነው እንግዲህ አስተውሉ። ይሄ እኮ በጣም የሚደንቅ ታምር እኮ ነው። በእጅ በቃ ልክ አጥምቆት እንደጨረሰው ተሰወረበት፣ ጠፋበት። ጃንደረባው ሲያይ የለም፣ ፊልጶስ የለም። በቃ በአይን ጥቅሻ ውስጥ ፊልጶስ የለም። ፊልጶስ የለም ስላችሁ የለም፣ በቃ እስከነጭራሹ የለም። የሚገርመው ግን የት ሄደ ታዲያ ፊልጶስ? በዛ ቅጽበት ውስጥ የት ሄደ ሲባል ፊልጶስ ግን በአዛጦን ተገኘ፣ ወደ ቂሳርያም እስኪመጣ ድረስ እየዞረ በከተሞች ሁሉ ወንጌል ይሰብክ ነበር ይላል። መንፈስ ቅዱስ ነጠቀው። በስፍራ በቦታ የማይገደው መንፈስ ቅዱስ ነጠቀው፣ ወሰደው። ወስዶ የት አስቀመጠው? አዛጦን። በአዛጦንም እያስተማረ ተገኘ ማለት ነው። ስለዚህ መንፈስ ቅዱስ በደመና እየነጠቀ ሐዋርያትን በዓለም ሁሉ ወንጌል እንዲሰብኩ እንዲያዳርሱ ይረዳቸው ነበር። Okay እሺ፣ ታዲያ ምን ተፈጠረ? የቶማስ ሀገረ ስብከቱ የሄደበት ህንድ ነበረ። እንዲሁም አንድ መዝሙር አለን። ምን የሚል መዝሙር አለን መሰላችሁ? ይሄንን ታሪክ የሚያወሳ ከሀገረ ስብከቱ ከህንድ ሲመለስ እርገቷን ቀድሞ አየ ሐዋርያው ቶማስ ለድንግል በመስገድ እያመሰገናት እያመሰገናት የመግነዟንም ጨርቅ ሰበን ተረከባት፣ ሰበን ተረከባት ከሀገረ ስብከቱ። አሁን ይሄ መዝሙር ዝም ብሎ የመጣ አይደለም። ቅድም ባሳያችሁ መጽሐፍ ተቀምጧል። በቅዱስ ትውፊታችን ተቀምጧል። አባቶቻችን ሁሉ አስቀምጦልናል። ስለዚህ ምን ይላል? ቅዱስ ቶማስም አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ከህንድ ማለት ነው፣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ አለ ቶማስ። የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብሎ ምን አረገ? አዘነ፣ ተከዘ። ስለዚህ እመቤታችን ምን አለችው? አይዞ አትዘን ብላ ለትንሣኤ ምልክት እንዲሆን ለማረጌ ምልክት እንዲሆን ብላ ሌሎቹ አላዩም፣ አንተ ግን አይተሃል። ስለዚህ አልተነሳችም ብለው እንዳይጠራጠሩ ብላ የመግነዟን ጨርቅ ሰበን ሰጠችው። ከዚህ በኋላ ሄዶ የእመቤታችን ነገር እንደምን ሆነ አላቸው፣ ሐዋርያቱም ማለት ነው። እነሱም ብለው መለሱለት፣ አግኝተን ቀበርናት፣ ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቶማስም አታምኑኝም ብዬ እንጂ እመቤታችንስ ተነሳች አርጋለች አላቸው። የያዘውንም ሰበን ሰጣቸው፣ ለበረከትም ተካፍለውታል ይላል። ስለዚህ በዓመቱ ሐዋርያት ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችን እንግዲህ ልጇ ከወዳጇ ጋር መጥታ ደግሞ ድንቅ ነገር ተደረገ ማለት ነው። እንግዲህ ዘመነ አስተርዮ ላይ ይሄ ሁሉ ነገር ይነገራል ማለት ነው። በቃ የመገለጥ ሳምንት፣ የመገለጥ ወራት፣ የመገለጥ ዘመን ይባላል። ለምንድን ነው? አንደኛው የጌታችን የአምላካችን ኢየሱስ ክርስቶስ በስጋ መገለጥ፣ የእግዚአብሔር ልጅ እግዚአብሔር በስጋ መገለጥ፣ የስላሴ ሚስጥር መገለጥ አይደለ? ጌታ ሲጠመቅ የስላሴ የግብር ሶስትነት ተገልጧል። ስለዚህ ዘመነ አስተርእዮ ይባላል፣ የመገለጥ ሚስጥር ይባላል። አንድም ደግሞ የአምላካችን ኢየሱስ ክርስቶስ ድንቅ ተአምሩ በቃና ዘገሊላም ተገልጧል። ስለዚህ የመገለጥ ቀንም ይባላል። የመገለጥ ሚስጥር ሁሉ የተገለጠበት ቀን ስለሆነ የታየበት ስለሆነ ዘመነ አስተርእዮ እንለዋለን ማለት ነው። አንድም ደግሞ እመቤታችን እረፍቷ ጥር 21 ሆኖ እንግዲህ እረፍት በጥር ሆኖ ነሐሴ ደግሞ መቃብር ሆኖ እርገቷን የምናስብበት በኋላ ደግሞ እርገቷን እረፍቷን ተናግረን ደግሞ በልጇ ስልጣን በልጇ ፈቃድ በልጇ ኃይል ሞትን ድል ያደረገው ልጇ እመቤታችንን አስነስቶ ወደ ራሱ ክብር ወስዷታል ብለን ኦርቶዶክሲያን ጠቅላላ ዓለም ውስጥ ያለን ጠቅላላ ይሄን እናምናለን። የቅዱስ ትውፊትም ትምህርታችንን ያሳያል። የውዳሴ ማርያማችን ትርጓሜ፣ የቅዳሴ ማርያማችን ትርጓሜ ሁሉ ይሄን ያሳያል። የነ ቅዱስ ያሬድም ድርሰቶች ይሄን ያሳያሉ። የአባቶቻችን ትምህርቶች ሁሉ ይሄን reflect ያደርጋሉ እና በአጭሩ እንግዲህ በዓሉን የምናከብርበት ምክንያት ይሄ ነው ማለት ነው። እንዲሁም እኔ ብዙ አወራው ይበቃኛል። እግዚአብሔር ይስጥልኝ። መምህር ሄኖክ ደግሞ የጎደለውን ሞልተው ደግሞ የተበላሸም ካለ አቅንተው ያስተምሩናል። በኋላ ግን ዘማርያም ግን ሲገባ ደግሞ አሁን ያሳያችሁ መጽሐፍ ላይ ደግሞ አባቶቻችን ብሎ አስተማሩ። እውነት እንደሚባለው እንደሚዋሸው ድንግል ማርያም አድርጋለች፣ ድንግል ማርያም ተነስታለች የሚለው የአንድ መሪጌታ ጽሁፍ ነው? የአንድ ቄስ ጽሁፍ ነው ወይስ ከዛሬ 1500 በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን ምን ይታመን ነበር? በኒቅያ፣ በቁስጥንጥንያ፣ በኤፌሶን የተሰበሰቡት አባቶች በዛ ዘመን ላይ ምን ነበር ትምህርታቸው በዚህ ጉዳይ የሚለውን ሁሉ በኋላ ላይ ዘማርያም ደግሞ ያው በደንብ ስለሚያስተምር እዛም እንድትከታተሉ አደራ እላለሁ። እግዚአብሔር ይስጥልኝ። ድንገት ስለሆነ የጎደለውን ደግሞ መምህር ሄኖክ ይሙሉ። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር ጸጋውን በረከቱን አብዝቶ ያድልልን። እርስዎ ይተው፣ እርስዎ መምህር ሳይባሉ እኔን መምህር ማለት ቅድም ብዬዎታል እና እኔ መምህር አይደለሁም። እግዚአብሔር አምላክ በገለጠልን መጠን ቃለ እግዚአብሔር እንናገራለን። ከአባቶቻችን የተማርነውን እንዲሁ የሰማነውን በሕይወት የሚያየነውን ያረጋገጥነው በመጽሐፍ በቅዱሳት መጽሐፍት የተማርነውን እንመሰክራለን እና እንደዛ ይሻሻላል። በእውነት በጣም ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ቃለ በረከትን ያድልልን። እኛንና ቅድስት ቤተክርስቲያንን የሚያገለግሉበት ረጅም ዕድሜ ከሙሉ ጤንነት ጋር እግዚአብሔር አምላክ አብዝቶ ያድልልን ይስጥልን። ምናልባት እኔ ተናግሬ እርሳቸው ቢያሻሽሉት መልካም ነበር። ይሁን በጣም ቆንጆ አድርገው ነው የነገሩን። ዛሬ እመቤታችን ቅድስት ድንግል ማርያም መምህራችን እንዳሉን እንግዲህ በዓለ ዕረፍቷን የምናስብበት ጊዜ ነው። እንግዲህ ጠቢቡ ሰለሞን የጻድቅ ሰው መታሰቢያው ለበረከት ነው ብሏል። መጀመሪያ አስቀድሞ በዚህ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ በረከት በጻድቅ ራስ ላይ ነች ብሏል። በረከት የት ነው ያለችው? በጻድቅ ራስ ላይ ነች። የጻድቅ ሰው መታሰቢያው ደግሞ ለበረከት ነው ይላል። ስለዛ እመቤታችን ደግሞ ከጻድቃን ሁሉ በላይ ከፍ ከፍ ያለች መልዕልተ ፍጡራን ስለምንላት ከፍጥረታት ሁሉ ከፍ ያለች ነች። ለምን ቢሉ አንድም በቃ አምላክን በመውለዷ አምላክን ልጄ ማለት የምትችል ብቸኛዋ ሴት እመቤታችን ቅድስት ድንግል ማርያም በቅድስናዋ በንጽህናዋ ንጽሐ ነፍስ፣ ንጽሐ ልቦና፣ ንጽሐ ስጋን ይዛ እመቤታችን ቅድስት ድንግል ማርያም አምላክን በስጋ እንግዲህ ገልጠዋለች ማለት ነው። በእሷ ይገለጥ ዘንድ እግዚአብሔር አምላክ ወዷል። እመቤታችን ቅድስት ድንግል ማርያም እንግዲህ በዚህ በዛሬው በምናስብበት ዕለቷ በዕለተ ሰንበት ማረፏን ሊቃውንተ ቤተክርስቲያን ይናገራሉ። እንግዲህ አስቀድሞ እመቤታችን በሊባኖስ ተራራ ላይ ተወልዳለች ከቤተሰቦቿ ጋር፣ ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ጋር ለ3 ዓመት ያክል ከነሱ ጋር አብራ ኖራለች። ከዚያ በኋላ ለ12 ዓመት ደግሞ በቤተ መቅደስ ውስጥ ኖራለች። 33 ዓመት ከ3 ወር ደግሞ ከልጇ ከወዳጇ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንግዲህ አብራ ኖራለች ማለት ነው። እና በአጠቃላይ እንግዲህ ከጌታችን ከክርስቶስ ስቅለት በኋላ ደግሞ ለ15 ዓመት ከቅዱሱ ዮሐንስ አቡቀለምሲስ ታኦጎሎስ ከሚባል ቅዱሱ ዮሐንስ ጋር ለ15 ዓመት እንግዲህ አብራ ቆይታለች። በድምሩ ለ64 ዓመት ቆይታ እመቤታችን ቅድስት ድንግል ማርያም እንግዲህ የመጨረሻ እረፍቷ በዚህ ዕለት ሆኗል ማለት ነው። የቤተ ክርስቲያናችን ስንክሳር በዚህ በጥር 21 በሚናገርበት በዚያ ይህንን ያትትልናል፣ ይነግረናል ቆይታዋን ማለት ነው። በመጨረሻው በጽሁፉ መጨረሻ ላይ ይህንን ይነግረናል። ከዚህ ጋር አያይዘን እናታችን እመቤታችን ቅድስት ድንግል ማርያም በጎልጎታ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመቃብር ስፍራ ሆና በምትጸልይበት ጊዜ ቅዱስ ዮሐንስ ወደ እሷ እንዲቀርብ ልጇን ወዳጇን ጠይቃ ነበር እና ወደ እሷ እንዲቀርብ አዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ እንግዲህ ከኤፌሶን ከሚባል ሀገር በደመና ተጭኖ ወደ እሷ ቀርቧል ማለት ነው። ሌላውን እንግዲህ መምህራችን በስፋት በደንብ አድርገው ነግሯቸዋል። እዛ ላይ አልገባም።
ወደዛ ሳልገባ አጠር ያለ ነገር ልናገርና መምህራችን ሰፋ አድርገው ደግሞ የቀረውን እንግዲህ ይሞሉበታል። የተጣመመውን አቅንተው የጎደለውን ሞልተው ማለት ነው። ጥቂት ነገር ስለ እመቤታችን ስለ ቅድስት ድንግል ማርያም ግን መናገር እፈልጋለሁ። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም እያልን የምንናገረው ልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምንልበት ምክንያት የጌቶች ጌታ የአምላኮች አምላክ፣ ጌታ ብንል ጌቶች አሉ በዚህ በምድር ላይ፣ አምላክ ብንል ሙሴም አምላክ ተብሏል፣ ሌሎችም ደግሞ አማልክት አሉ። ለዚህ አቻ የሚሆን አይደለም። ስለዛ የጌቶች ጌታ የንጉሶች ንጉስ የአምላኮች አምላክ ብለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንጠራዋለን ማለት ነው። ለዚህም እንግዲህ እመቤታችን ቅድስት ድንግል ማርያም እንግዲህ አምላክን ሰማይና ምድርን የፈጠረ ጌታን ወልዳ ቅድስት ስለተባለች ከሌሎች ቅዱሳን ከፍ ስናረጋት ቅድስተ ቅዱሳን ንጽሕተ ንጹሐን፣ ከንጹሐን ሁሉ ንጽሕት የሆነች ከቅዱሳን ሁሉ ቅድስት የሆነች እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ብለን እንድንጠራ ሊቃውንት ቤተ ክርስቲያን ያዙናል። ለምን ቢሉ መልኳ የአምላክን መልክ ይመስላል ተብሎ አባታችን ቅዱስ አባ ጊዮርጊስ ዘጋስጫ ሌሎችም ቅዱሳን እንደተናገሩ መልኳ የአምላክን መልክ ይመስላል። መልክ ሲባል አንድም በቁሙ መልክ ስንል ይህንን ብቻ መልክ እንድናስብ የሚገባ አይደለም። በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ አንድ ቅዱስ ዮሴፍ ታሪክ ተጽፏል እና እመቤታችን ቅድስት ድንግል ማርያም ክርስቶስን በጸነሰች ጊዜ እንግዲህ ከመንፈስ ቅዱስ እንደተጸነሰ ስላልገባው ቅዱሱ ዮሴፍ በስውር ሊተዋት አስቦ ነበረ። ለምን የተሰጠኝን አደራ በልቻለሁ። አንድ አዋቂ ከነገረው በኋላ እንዴት ነው የጸነሰች ይመስለኛል፣ ይሄ ነገር እንዴት ነው አጣራ ባለው ጊዜ ቀርቦ ጠይቋት ነበር። እመቤታችን ቅድስት ድንግል ማርያም እያንዳንዱን ነገር በዚህ በዕለተ ዓርብ ፍጻሜ ውዳሴ ማርያም ላይ የምታነቡት ነው እና ይህን ሁሉ እግዚአብሔር ያውቃል፣ ሁሉን ነገር እግዚአብሔር ያውቃል ብላ በማልቀስ ነግራው ነበረ። ግን ቅዱስ ዮሴፍ እንግዲህ አላወቃትም ነበረ። የበኩር ልጇን እስክትወልድ ድረስ ዮሴፍ ድንግል ማርያምን አላወቃትም ሲል መናፍቃን በሌላ ተርጉሞ ያስቀምጡታል። ማወቅ ሲባል አንድም ምናልባት የሩካቤ ሊሆን ይችላል፣ አንድም ደግሞ የግንዛቤ ነው። ነገር ግን ቅዱስ ዮሴፍ ድንግል ማርያም የአምላክ እናት መሆኗን አስቀድሞ አላወቀም ነበረ እስክትወልደው ድረስ። ስትወልደው እንግዲህ ኮከብ ዝቅ ሲል ከሰማይ ሰብአ ሰገል መጥተው ሲሰግዱለት በዚህ ሁሉ ተገንዝቦ ሲነገር ተረድቷል ማለት ነው። ስለዛ ከዚያም ወዲያ ቅዱስ አባ ጊዮርጊስ ዘጋስጫ ሲናገሩ እንግዲህ ወንጌላዊው የበኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም ሲል አምላክ በሆዷ ውስጥ ስላለ የድንግል መልኳ ይለወጣልና ይለዋወጣል። ልክ መልኩ በሆዷ ውስጥ ልክ ሲለወጥ እንዴት ይለወጣል አሉ? እንደ ንጹሕ ብርሌ መልክ በውስጡ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅ ባኖሩበት ጊዜ የወይን ጠጅ መስሎ እንዲታይ፣ በውስጡ ያለ ነገር ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ እንዲሁ ድንግል የመልኳ የአምላኳ መልክ በሆዷ በተለወጠ ጊዜ የእሷ መልክ አብሮ ይለወጥ ነበር አሉ። እንደ ሮማን አበባ የምትቀላበት ጊዜ ነበረ። እንደ ናርዶስ አበባ የምትነጣበት ጊዜ ነበረ። እንደ ጽጌሬዳ የምታንጸባርቅበት ጊዜ ነበረ። እንደ ገነት ተክል የምትለመልምበት ጊዜ ነበረ። ከወለደችው በኋላ ግን መልኳ አልተለወጠም አሉ። በመልኳ መለወጥ መልኩን የሚለውጠው ልጇ እንግዲህ መለኮቱ ከሆዷ ከነሳው ትስብእት ጋር ከሆዷ ወጥቷልና ብለው ያስቀምጣል። በዚህ በመጽሐፍ አርጋኖን ዘሰሉስ ምዕራፍ 8 ቁጥር 19 ጀምሮ እንዲህ ባለው መልኳ አስቀምጦታል። ስለዛ እመቤታችን ቅድስት ድንግል ማርያም መልኳ የአምላክን መልክ ልክ እንደ ልጇ ርኅርኄት ነች፣ አዛኝ ነች፣ ቸር ነች። ለተጠማ ሁሉ እንድታጠጣ ልቧ የተጠማ ውሻ እንስሳ እንኳን ስታይ የምትራራ እናት። ለዚህ ነው እመቤታችን ቅድስት ድንግል ማርያም የተመረጠችው የአምላክ እናት እንድትሆን የታጨችበት የተመረጠችበት ዋነኛው ዓላማ በዚህ ደረጃ ቅድስናዋ የሚገለጥ ስለሆነ ነው። በነገራችን ላይ በእመቤታችን በቅድስት ድንግል ማርያም ምድራውያን ፍጥረታት ሁሉ የሚደነቁበት ብቻ አይደለችም። ሰማያውያን እንኳን መላእክት ማናት? ምክንያቱም መላእክት እንኳን ለማየት የሚያስጎመጃቸው ኪሩቤል ወሱራፌል ለማየት የሚያስጎመጃቸው አምላክን በማህፀኗ። ለዛ ነው ቅዱስ ኤፍሬም በዚህ በውዳሴ ማርያም ዘሰሉስ ዘረቡዕ፣ ይቅርታ ዘረቡዕ የመጀመሪያው ክፍል ላይ ኩሉ ሰራዊተ ሰማያት ይብሉ፣ ሁሉም እንግዲህ የምድር ሁለተኛ ሰማይ የሆንሽ የሰማይ ሰራዊት መላእክት ንዕድንሽ ይላሉ እንግዲህ እያሉ ብፅዕት አንቲ ሰማይ፣ ዳግሚት ዲበ ምድር ኆኅተ ምስራቅ ማርያም ድንግል ከብካብ ንጹሕ መርሃ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕድ ወተሰብአ እምኔኪ ይላሉ። ስለዛ እነዚህ መላእክት ሁሉ ድንግል ማርያም የምስራቅ ምንድነሽ? ደጅ ነሽ። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት አብ በሰማይ አይቶ እንዳንቺ አላገኘም። You see, ወኢረከበ ዘከማኪ አንድ ልጁን ላከው በአንቺም ሰው ሆነ። You see, እመቤታችን ቅድስት ድንግል ማርያም አብ መርጧት በምስራቅ በምዕራብ በሰሜን በደቡብ አሻቶ እንደሷ ያለ ስላላገኘ አንድ ልጁ የሚወደውን ልጁ ወደ እሷ ላከው። ክርስቶስ ወደ ዓለም ሲመጣ መጀመሪያ የመጣው ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያም፣ ወደ እመቤታችን ወደ ቅድስት ድንግል ማርያም ወደ እሷ ላከው። You see, ስለዛ አባ ሕርያቆስ እንግዲህ አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የደህንነት ምንድነሽ? ዕፅ ነሽ። በገነት ውስጥ ባለው ዕፀ ሕይወት ፈንታ በዚህ ዓለም የሕይወት ምንድነሽ? ዕፅ ነሽ። You see, ስለዛ ፍሬሽም የሕይወት ፍሬ ነው አሉና በሚወዱት ወይም በሚያውቁት በዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ከአንቺ ታየ አሉ። እሱም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይኸውም ከርቤ ሚአሰሊክ፣ you see, ሚአሰሊክ ይሄ ሁሉ የታየባት እመቤታችን ቅድስት ድንግል ማርያም የምስራቅ ደጅ የሆነች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠባት ያየንባት ሕይወትን ያገኘንባት በሔዋን ምክንያት የገነት ደጅ ቢዘጋ በእመቤታችን በቅድስት ድንግል ማርያም ምክንያት ቤዛዊት ተብላ ምትክ ተብላ በእሷ ምትክ ደግሞ ክርስቶስን አይተንባት ሕይወት ያገኘንባት እመቤታችን ቅድስት ድንግል ማርያም። ስለዛ ይህን ሁሉ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከወለደች በኋላ እስከ 12 ዓመቱ በቤተ መቅደስ ሄዳ ፈልጋ እስክታጣው ድረስ ያለውን በከፊል መጽሐፍ ቅዱስ ላይ ተጽፏል። ከዚያ በኋላ ያለውስ በዮርዳኖስ ይጠመቃል። የሉቃስ ወንጌል ምዕራፍ 2 እና 3 ላይ እንደምታዩት ከዚያ በፊት የነበረውና በዚያ መሀል የተነገሩ ታሪኮች መጽሐፍ ቅዱስ ላይ አልተጻፉም። ለምሳሌ ስለ ክርስቶስ እንሰብካለን እንናገራለን የሚሉ ሰዎች እዚህ ጋር ያለውን ክፍል ሊቃውንተ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም በጸሎት ካልተጠየቀች በቀር አይታወቅም። ክርስቶስ ያደረገው ብዙ ተአምር አለ። እያንዳንዱ ቢጻፍ ለተጻፈው መጽሐፍ እንኳን ዓለም ባልበቃው ይመስለኛል። እመቤታችን ቅድስት ድንግል ማርያም በሕይወቱ ዘመን ሁሉ ከክርስቶስ ጋር አብራ ኖራለች። ማንን ጠይቀን ነው ስለ ክርስቶስ የምንረዳው? በልጅነቱ ባደገበት ወራት ሲያደርግ የነበረውን ታምራት ማን ነው የሚነግረን? ይህን ሁሉ እያሰበችና እያየች ምን ታደርግ ነበረ? በልቧ ትጠብቀው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእስራኤል ንጉሥ ተብሎ በእስራኤል ልጅ በእመቤታችን በቅድስት ድንግል ማርያም እንግዲህ በእጇ ታቀፈ፣ በደረቷ በወገቧ ታዝሎ በግብፅ መከራን ቢቀበል እድገቱን ሁሉ ሲናገሩ ሊቃውንተ ቤተ ክርስቲያን ይላሉ፣ አምላክ ከዳዊት ልጅ ከቅድስት ድንግል ማርያም በስጋ ተወለደ፣ ስጋ ለበሰ። የዕብራውያን ጌታ በዕብራውያን ልጅ ማህፀን ተወሰነ። አስቀድሞ ለአብርሃም የዕብራይስጥ ልሳን ያስተማረው ከቀድሞ ያልሰማውን ልሳን እንዲናገር አፉን ጆሮን የከፈተለት ከዕብራዊት ድንግል ተወለደ ይላሉ። ንጽሕት ከሆነች ከእመቤታችን ከቅድስት ድንግል ማርያም በድንግልና ወተት አደገ። በጣም የሚደንቅ ነው። ከጡቶቿ ድንግል ሆና የድንግልና ወተት ይፈሳት ነበረ። ጥቂት ጥቂት እያለ አደገ። የሕፃናትንም ስርዓት እንዳያጓድል አፉን የሚፈታበት ዘመን እስኪፈጸም ድረስ ጥቂት ጥቂት እያለ አደገ። እናንተ በጣም የሚገርም ነገር ነው በእውነት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ሕፃን እየተኮላተፈ ሲናገር እመቤታችን ቅድስት ድንግል ማርያም አብራ እያጫወተች ከአምላኳ ጋር ተአምሩንም እያየች ታሳድገው ነበረ። በዕብራይስጥ ልሳን ሲናገር ነው የኖረው ጌታ። ለሙሴ በዕብራይስጥ ልሳን በጣቶቹ የተጻፉትን 10ሩን ቃላት እንግዲህ በደንጊያ ሰሌዳ የተጻፈውን የሰጠው ህሮ አሉ ቅዱስ አባ ጊዮርጊስ ዘጋስጫ የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። እንዴት ያለ ትህትና ነው! እንዴት ያለ ፍቅር ነው! ኦሪት ዘፍጥረት ምዕራፍ 11 ሌሎችም ክፍሎች የባቢሎንን አውራጃ በምትሆን ሰናዖር የፍጥረታትን ቋንቋ ሁሉ እንግዲህ የበተነ እርሱ የአሕዛብን ልሳን እንደማያውቅ ሁሉ እናቱ በተፈጠረችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ እርሱን ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው አሉ አባታችን ቅዱስ አባ ጊዮርጊስ ዘጋስጫ። በጣም የሚደንቅ ነው። ይህንን ሁሉ እያየችን ያሳደገችው እሷን ካልጠየቅን እንዴት ሆነን ነው ስለ ክርስቶስ መረዳት የምንችለው?
ይተውኝ ስለ ክርስቶስ አይደለም፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ለመመስከር ለመናገር መንፈስ ቅዱስ ያስፈልገናል። ሉቃስ 1:41 ላይ ከዚህ በፊት ነግሬያችኋለሁ። እመቤታችን ቅድስት ድንግል ማርያም ለማክበር ለማመስገን ሶስት criteria ዎች ማሟላት አለብን። ሶስት መስፈርቶች ማሟላት አለብን። ምን ለማድረግ ብያችኋለሁ? ቅድስት ድንግል ማርያምን ለማመስገን አንድ ሰው ከመሬት ተነስቶ አይ እኔ እሷን አላመሰግንም ቢል መተው ነው ያለባችሁ። ለምን? እነዚህን ሶስት መስፈርቶች አያሟላም። የመጀመሪያው አንደኛው መስፈርት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ይህም መስፈርት ማሟላት አለበት። ምን ይላል? የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ስለዛ ቅዱስ ገብርኤል መልእክተኛ ነው፣ መልእክቱን ሊያደርስ። ስለዛ ድንግል ማርያምን እንደ ቅዱስ ገብርኤል ለማመስገን ከእግዚአብሔር መላክ አለብን። ከእግዚአብሔር ፈቃድ መቀበል መቻል አለብን። ከእግዚአብሔር ያልተላከ እንዴት ሆኖ ነው እመቤታችን ቅድስት ድንግል ማርያምን ሊያመሰግናት የሚችለው? በፍጹም በፍጹም። ሁለተኛው criteria በመንፈስ ቅዱስ እውነተኛ በሆነው መንፈስ ቅዱስ መሞላት አለበት እመቤታችን ቅድስት ድንግል ማርያምን ለማመስገን። ለምን ቢባል እንግዲህ በሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ተመልከቱ። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ መንፈስ ቅዱስ በኤልሳቤጥ ሞላባት አለና በታላቅ እንግዲህ ድምፅ ጮኻ ይላል። አንቺ ከሴቶች መካከል የተባረክሽ ነሽ። የቅዱስ ገብርኤል ቃልና የቅድስት ኤልሳቤጥ ቃል ተመሳሳይ ነው በነገራችን ላይ፣ ምክንያቱም ሁለቱንም እግዚአብሔር ስላናገራቸው። ስለዛ ታመሰግናታለች። በሶስተኛ ደረጃ ከትውልድ መቆጠር አለበት። በፍጹም ሐሳቡ በፍጹም ልቡ ሆኖ እመቤታችን ቅድስት ድንግል ማርያም እንዲያከብር ከትውልድ ትውልድ ሁሉ ብፅዕት ይሉኛል ብላ እሷ ራሷ ስለተናገረች ስለ እመቤታችን ስለ ቅድስት ድንግል ማርያም እንናገር ከተባለ ጊዜ በእውነት ሐዋርያ ቅዱስ ጳውሎስ እንዳለ ስለ ቅዱሳን ዕብራውያን ምዕራፍ 11 ላይ እንዳወራው ጊዜ ያጥረናል። ለምን አምላክን ክርስቶስን ስናስብ አብረን እመቤታችን ቅድስት ድንግል ማርያምን እናስባለን። የተለየችው ጊዜ የለም። አብራው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያላቸው ሐዋርያትን ከእመቤታችን ከቅድስት ድንግል ማርያም ጋር ክርስቶስ አብረው አለ። ያውም በስጋ፣ እነሱ በመንፈስ ቢይዙት እሷ በስጋ እናቱ ነች። ስለዛ እመቤታችን ቅድስት ድንግል ማርያም እንደ እናትነት በፍቅር ልጄ ወዳጄ ይሄን አድርግልኝ ብላ ነው የምትለምነው። በእናትነት የማዘዝ ስልጣን ሲሰጣት፣ እሷ ግን በትህትና በፍቅር ይሄን አድርግ ይሄን ማር እያለች ትማጸነዋለች። አገልግሎቷ ይሄ ነው። ከዚህ ውጭ አገልግሎት የላትም። ከቤተ ሐዋርያት ጋር በቤተ ክርስቲያን ውስጥ በአገልግሎት የኖረች እመቤታችን ቅድስት ድንግል ማርያም አስቀድሞ የቤተ ክርስቲያን ባለቤቱ ከሆነ ከክርስቶስ ጋር እመቤታችን ቅድስት ድንግል ማርያም ታገለግል፣ የዚህን ዓለም ምስጢር ታይ ታስተውል ነበረ። ለዛ ነው አባቶቻችን ሊቃውንተ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን ሲያመሰግኗት እንደው ዜማውን እንዳላበላሽ እንጂ እንደዚህ ይላሉ። ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስጠ ቀትል ሰላም ለኪ ይሏታል። የአፍሽ መዓዛ እንደ እንኮይ የሆነ በበረሃና በዱር የምትሸቺ በጎ በጎ መዓዛ የምትሸቺ አንቺ ድንግል እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆይ ሰላምታ ይገባሻል። በመከራዬ ጊዜ ረዳቴ፣ ጋሻዬ፣ መከታዬ ነሽና ሰላም እልሻለሁ። ምሕረትን የምታሰጪ ከልጅሽ በረከትን የምታወርጂ የምታዘንቢ እንደማይቋረጥ የክረምት ዝናብ ውሃ ሰላም እንልሻለን እያሉ እመቤታችን ቅድስት ድንግል ማርያምን ያመሰግኗታል። ምስጢር ስላለ ብዙ የምታውቀው በልቧ ውስጥ ያኖረችው ፍጥረታት ሁሉ የሰማይም የምድርም ቢሆኑ ፍጥረታት ሊያውቁት የማይችሉ ምስጢራት በእመቤታችን በቅድስት ድንግል ማርያም ውስጥ አለ። ለምን? ፍጥረታት ሁሉ አይቶት የማያውቀውን ጌታ በማህፀኗ ይዛ 9 ወር ከ5 ቀን አስተናግዳ ዘንበል እያለች በማህፀኗ ልጇ ሲመሰገን እየሰማች፣ ቅዱስ ያሬድ እንዳሉት እየሰማች አሳድጋ አብቅታ ለዚህ ዓለም የሰጠች አንዲት ንጽሕት ድንግል አለች። እሷም ብቸኛዋ ምልዕልተ ፍጡራን የሆነች እመቤታችን ቅድስት ድንግል ማርያም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህቺ ከኪሩቤልም ከሱራፌልም ትበልጣለች። ከሶስቱ አካል ለአንዱ አካል ማደሪያ ነች። ከሶስቱ አካል ቅድም መምህር ሲያነሱት ነበር፣ ለአንዱ አካል ማደሪያ ሆናለች።
ይቺ ንጽሕት እመቤታችን ቅድስት ድንግል ማርያም ከኃጢአት እንደጠራች ንጽሕት እንደሆነች የማያምን ሰው የተረገመ ነው። የአምላክ እናት መሆኗን የማያምን ሰው የተረገመ ነው። አባ ጊዮርጊስ ዘጋስጫ ከወለደች በኋላ በድንግልና እንደኖረች የማያምን እርሱ የተረገመ ነው። ርጉመ ይኩን ዘይረግመኪ ወብሩከ ይኩን ዘይባርከኪ ነገረ አተክሌ ይርሳ ልብኪ ያለው አባ ጊዮርጊስ ዘጋስጫ በሰዓታታቸው የሚረግምሽ የተረገመ ይሁን፣ የሚመርቅሽ ምን ያለ ነው? የተባረከ ነው። ዳዊት በመጀመሪያው መዝሙሩን የመጀመሪያውን ክፍል እንግዲህ ሲከፍት እንግዲህ በኃጥአን እንግዲህ በኃጢአት በኃጥአን ወንበር ላይ ያልተቀመጠ፣ በክፉዎች በእነዚህ ያልተመላለሰ ምስጉን ነው እያለ እንደሚናገረው እመቤታችን ቅድስት ድንግል ማርያም በዚህ ተመርጣ በንጽህና በቅድስና ተጠብቃ የአምላክ እናት ተብላለች። ማንም ወደፊትም ወደኋላ እንዳይደገም እንዳትደገም ሆና የተሰራች። አንድ መምህር ሲናገሩ ምንድን ነው ያሉት? ሁለት ነገር እዚህ ምድር ላይ ያስደንቀኛል አሉ። አንደኛ የክርስቶስ በስጋ ተገልጦ በዚህ ምድር ላይ ሰውን ማዳኑ፣ ሁለተኛ እሱ እናቷም እንዳይደገም አድርጎ እግዚአብሔር አምላክ የሰራቸው ሁለት ነገሮች። በክርስቶስ ማዳን ላይ ማንም ገብቶ አዲስ ነገር መፍጠር አይችልም። በሱ መወለድ ላይ ደግሞ ማንም መጥቶ ተካክሎ እመቤታችን ቅድስት ድንግል ማርያምን ሆኖ መውለድ እንዳይችል ቅዱስ አባ ሕርያቆስ በምስራቅም በሰሜንም በደቡብም በሁሉም አሻቷል፣ እንደሷ ያለ አልተገኘም ተብሏል። ስለዚህ ሐዘናችንን የልባችንን ሐዘንና ችግር ወደ ክርስቶስ እንዲያው በንጹህ መስዋዕት ሆኖ አድርጎ ከኪሩቤል ዕጣን ጋር እንዲዋሃድ አንድ እንዲሆን ወደ እሷ እንማጸናለን። ወዴት እንማጸናለን? ለዛ ነው አባ ጊዮርጊስ ዘጋስጫ ለመኑ እነግር ሐዘነ ልብየ እንበለኪ ማርያም እግዝእትየ ወፍጡነ ወፍጡነ ስምዒ ጸሎትየ ያሉ። የልቤን ሐዘን ድንግል ማርያም ለማን ልናገር ከአንቺ ውጭ? ለክርስቶስ ቅርቡ የሆንሽ እናቱ ተብለሽ አንቺ ነሽና ወደ አንቺ ሐዘኔን እናገራለሁ። ስለ ድንግል ማርያም ከተነሳ በእውነት ብንናገር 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 አንጠግብም። ክርስቶስን መርምረን እንደማንደርስበት ምስጋናዋም ተመርምሮ አይደረስበትም እና ብዙ ልናገር ፈልጌያለሁ። ሌሎች ወንድሞች መምህራንም ስላሉ እኔ በዚህ ላቆም ላብቃ። እግዚአብሔር አምላክ ይስጥልኝ፣ ቃለ ሕይወት ያሰማልን። ያስተማርክ መምህራችን፣ ሌሎቻችሁም ሁላችሁም ቃለ ሕይወት ያሰማችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ቃለ ሕይወትን ያሰማልን መምህር ሄኖክ፣ ጸጋ ይብዛሎት። በጣም በጣም ድንቅ የሆነ ትምህርትን ያስተማሩን ነገረ ማርያምን በጣም በጣም ረጅም ጊዜ የሚፈጀውን በአጭሩ ነው። እንዲያውም ብዙ መናገር እንደሚፈልጉ ያስታውቃሉ፣ ግን ሰዓትም ያዛቸውና ነው እና ቃለ ሕይወት ያሰማልን። የእመቤታችን ፍቅሯ በረከቷ ለሁላችን የሚደርብን። ቅድም ያልኳችሁን አንድ ነገር ላሳያችሁና እኔ በእኔ በኩል አጠቃላይ ጋርም ያው ሊነጋ ነው። ቅድም ያልኳችሁ መጽሐፍ ላይ፣ ይሄ መጽሐፍ ላይ ማለት ነው፣ ገጽ 469 ላይ እስቲ የሚታያችሁን የሆነ picture ላሳያችሁና የሚታያችሁን ትነግሩኛላችሁ። እሺ፣ ምን ይታያችኋል? Comment ኡን ክፈችላቸው ቆይ እና እስቲ ምን ይታያችኋል እዚህ ውስጥ፣ እዚህ ስዕል ላይ ምን እንደሚታያችሁ ትነግሩኛላችሁ። እስቲ ለምሳሌ ማን ልጠይቅ? ተሜ፣ ምን ይታያል እዚህ ስዕል ላይ? የሚታየው ዘቢደር የምን ይታይሻል? ዘማሪ ዘቢደር፣ የሚታያችሁ?
እሺ፣ እኔ ልናገር።
ቀጥይ ዘቢደር፣ ዘማሪ ቀጥይ።
Okay፣ እሺ።
እሺ ዘቢደር የቀጥይ፣ ተሜ ሰጠሽ።
አይ፣ ያውራና አወራለሁ።
አሀ፣ ልኮርጂ ነው።
አዎ፣ እንደዛ ነገር።
የእመቤታችን እረፍት
የሚታየኝ እመቤታችን
ያሬዶ እረፍት ነው።
እሱ ብቻ ነው የሚታያችሁ። በደንብ አስተውሉ። አንድ አለ፣ በጣም እንድታስተውሉ እንፈልገዋለን። በደንብ ይዩ፣ ጊዜ ወሰዱ።
ታውፋኒ አለ፣ ያሬዶ ታውፋኒ አለ።
ታውፋንያ። በጣም ጎበዝ።
አለ።
ይታያችኋል። እጁ ተቆርጦ ታውፋንያ።
ሐዋርያት አሉ።
አዎ።
ሐዋርያት፣ መልአኩ አለ።
አዎ፣ ቅድም የነገርኳችሁ ታሪክ ይኸው። So ታውፋንያ እዚህ ጋር እጁ ተቆርጦ ታላችሁ። እዚህ ጋር እጁ ቀርቷል አይደል? መልአኩ ሲቆርጠው ይኸው እዚህ ጋር ሰይፍ አይደል? ይኸው ይሄን እንግዲህ አንድ መሪ ጌታ አይደለም ያስቀመጠው። በደንብ አስተውሉ ክርስቲያኖች። የፕሮቴስታንት ወንድሞቻችን በቃ ጭፍን ጥላቻና አለማንበብ፣ በቃ ዝም ብሎ መስደብ ስለያዙ ነው እንጂ ይሄ እንግዲህ ይኸው ታሪኩን ምን ይላል? ይሁት "The mob is roused" ይላል። ይሄ እንግዲህ የእመቤታችን ልክ የዛ ተሰብስበው አይሁዶች ተሰብስበው ስጋዋን ሊወስዱ ሊነጥቋቸው ማለት ነው። ምን ይላል? ይሁት "Many of the Jewish who did not believe in Christ" በክርስቶስ ያላመኑ በጣም ብዙ አይሁዶች "on hearing the unusual chanting and witnessing the triumphant procession left their homes and joined the multitude" ይላል። ይሄ ዝማሬውን ምስጋናውን በጣም እያመሰገኑ ነበረ። ሐዋርያቱ እየዘመሩ እያመሰገኑ ነበረ እና ይሄን ሲሰሙ አይሁዶች ወጡ ከቤታቸው ምንድን ነው ብለው። They too went along ተከተሏቸው። በደንብ አስተውሉ። Okay, and followed the procession of out of the city, astonishing at the glory and honor that was given to the most honorable body of the Theotokos ይላል። ድንግል ማርያምን ይዘው እየዘመሩ እያመሰገኑ እግዚአብሔርን ክርስቶስን እየጠሩ ልጇን እያመሰገኑ እየዘመሩ ሲሄዱ በጣም ገረማቸው፣ ደነቃቸው። በክርስቶስ የሚያምኑ አይሁዶች። When the chief priests and scribes learned of this, they burned with the heaviest hatred and began to reason furiously ይላል። ልክ ይህን ሲሰሙ በጣም ተናደዱ፣ በጣም ተቆጡ ይላል። Indeed, they would become inflamed at anything that reminded them of Christ. ክርስቶስን የሚያስታውሳቸውን ነገር መስማት አይፈልጉም። ምክንያቱም ሐዋርያቱ እያመሰገኑ ክርስቶስን እያመሰገኑ ክርስቶስን እየዘመሩ የድንግል ማርያምን ስጋ ይዘው እየሄዱ ነው። ከዛ በኋላስ አይሁዶች ተቆጡ ይላል። Okay, ተቆጡ አይሁዶች። ከዛስ they stirred up many of the people and sent temple servants and soldiers to overtake the procession and disbar it. They also ordered them to slay the disciples of Christ and to burn the body of Mary, for they claimed that the nation of the Jewish was ruined by this woman. ምን አሉ? እሷም እንደ ልጇ ተነስታለች እያሉ ልጇ ተነሳች ብለው ከዚህ በፊት ህዝቡን አመሱ። አሁን ደግሞ እሷን ደግሞ እንደዚህ ብለው ሊያሳምፁ ነው። ስለዚህ ሐዋርያቱንም ግደሏቸው፣ የድንግል ማርያምንም ስጋ አቃጥሉ ብለው አዘዙ። Okay, እንግዲህ ፕሮቴስታንቱ ዓለም መሪጌታ ጻፈው እያለ ሲዋሽ የነበረው ታሪክ ማለት ነው። Okay, እሺ እናንብብ፣ ችግር የለውም። Then Satan ይላል ይሁት then Satan entered and incited the mob በልባቸው ሰይጣን ገባ። ስለዚህ ያነሳሳቸው ጀመር። They then quickly began to arm themselves as if for battle ልክ ለጦርነት እንደሚዘጋጁ ሆኖ ራሳቸውን አስታጠቁ። Furiously they hastened to overtake the procession ይላል። ከሐዋርያቱ ነጥቀው ስጋዋን ሊወስዱ ፈለጉ። Gradually they began to catch up with them when suddenly the circular cloud that was floating in the air descended and surrounded ይላል። በዙሪያ በስጋዋ ዙሪያ የሚገርም ብርሃንና ደመና ነበረ እና ልክ በዙሪያቸው ሞላ ይላል እየተጠጉ ሲመጡ like wall of protection ልክ እንደ ግድግዳ ሆኖ በዙሪያ ከበባት ይላል ስጋዋን። Suddenly the circular cloud that was floating in the air descended and surrounded. Indeed, the pursuers only heard chanting, but could see no one behind the wall of the cloud. Then the holy angels, invisibly hovering over the sacred relics and the Christians, struck the malicious persecutors with blindness ይላል። ከዛ መላእክቱ ምን አደረጉ ይላል? እነዚህን ሊያጠቋቸው የመጡትን እውር አደረጓቸው። Struck with blindness, the persecutors began striking their heads against the wall. እውር እየሆኑ ስለመጡ የሚሄዱበት የጠፋባቸው ከግድግዳ ጋር የተጋጩ መሸሽ፣ ግማሹ መውደቅ ጀመረ። አይሁዶች ሐዋርያትን ሊገሉ የድንግል ማርያም ስጋ ሊያቃጥሉ የመጡ ማለት ነው። እናቃጥል፣ በኋላ ደግሞ እሷም ተነሳች ብለው ደግሞ ይናገራሉ። ስለዚህ ስጋዋን እናቃጥል ብለው ማለት ነው። Okay፣ ከዛ ይኸውት እዚህ ጋር አሁን ቅድም ቶፋንያ ብዬ ነግራችኋለሁ። ይኸው እዩት ምን ይላል? At the time a Jewish priest called ይላል። የአይሁድ አለቃ የነበረ አትኒዮስ ወይ ደግሞ ማን ብለው ይጠሩታል ይላል ጆፈኒያስ ወይም ቶፈኒያ ምነው ማለት ነው። ጆፈኒያስ ይሉታል። አያችሁት? Was out on the road ይላል። ወጣ፣ ወደ መንገዱ ወጣ።
When the cloud had lifted by the commands of God፣ ልክ ያ እንደ ደመና የከበባቸው ደግሞ በእግዚአብሔር ፍቃድ ደግሞ በትእዛዙ ደግሞ ወደ ላይ ከነሱ ሲለያ ደመና፣ by the command of God he behold the holy apostle and multitude of Christians who with lights were chanting about the tear of the mother of Jesus. Okay, ሲያመሰግኑ የነበረው የድንግል ማርያም ስም እየጠሩ ስጋዋን ሊያሳርፉ የነበሩትን ይህን ሲናገሩ የነበሩትን ሁሉ ይይዛቸው ጀመር። ቶፋንያ ያው እዚህ ጋር ስሙን ብለውታል። ማን ብለው ይጠሩታል? አትኖኒየስ ወይ ደግሞ ጆፋኒየስ ይባላል ማለት ነው። እኛ ቶፋንያ ብለን የጠራ ነው ማለት ነው። Okay, were chanting እና ከዛ እዩት እዚህ ጋር፣ but ይኸው Antoninus was filled with envy and had a storm of disbelieving thoughts assail him. በጣም ቁጣ ነበረበት፣ አለማመን ነበረበት። ስለዚህ በዛ ልቦኑ ያዛቸው። Then with a great malice in his heart፣ በውስጡ በጣም መጥፎ ጥላቻ ይዞ፣ he blurted out, "Look," እንዲህ አለ፣ "Look what honor surrounds the body of her who bore the impostor who destroyed the law of our fathers." እዩ የማን ክብር እንደከበባት፣ የልጇ ክብር፣ የአባቶቻችንን ትምህርት ያፈረሰብን፣ የአባቶቻችን ልማድ የተቃወመን የልጇን ክብር በዙሪያ ከቦ እዩዋት እያለ በጥላቻ ይናገር ጀመር። ከዛ being strong man፣ በጣም ጠንካራ ስለነበር by nature, he rushed with mad fury through the crowd of Christians and running up towards the bier ይላል። ወዴቱ መጣ? ወደ ተሸክሞ ወዳዙበት ሳጥን፣ የድንግል ማርያምን ስጋ ይዞበት ወደነበረው ሳጥን ተጠጋ፣ ሰዎቹን እየገፈታተረ። He attempted to cast the virgin body፣ አያችሁት? ስጋዋን ሊቀማቸው፣ ስጋዋን ሊነካ ሞከረ። To the ground፣ ሊጥለው ማለት ነው። When the audacious hands of the priests barely touched the couch፣ የያዙበትን ስጋዋን የያዙበትን ልክ ያንን እንትኑን ይሄ አልጋውን ወይም የያዙበትን ሲነካው ምን አደረገ ይላል? ሉት an invisible angel at once struck them off at the elbow with the immaterial sword of divine vengeance ይላል። መልአክ መጣና ምን አደረገው ይላል? ከእጁ ከዚህ ከእጁ ከመታጠፊያው ጀምሮ ቆረጠው እጁን ይላል። ይኸው እዚህ ጋር ያለው ማለት ነው። ይሄንን አንድ መሪጌታ የጻፈው አይደለም። እባካችሁ ከጥላቻ አውጡና ታሪክ አንብቡ። የቤተ ክርስቲያን ታሪክ አንብቡ። ይሄ ሁሉ አባቶቻችን መዘግበው ያስቀመጡልን ይኸው እዩት። ከ490 እስከ 556 እዩት ዓመተ ምሕረቱ ራሱ፣ ዘጋቢዎቹ የጥንት አባቶች ናቸው። ይሄ ሁሉ ታሪክ የት አመጡት? እሺ tell me፣ በቅዱስ ትውፊት ከሌለ ይሄ ሁሉ ታሪክ ከየት መጣ? እንዲያው ቄስ ነው መሪጌታ የጻፉት እንዳትሉት፣ በእንግሊዝኛ የሚጽፍ መሪጌታ ቄስ ደብረ ሊባኖስ ወይ ደግሞ አሰቦት ገዳም የለም። ከነ resource ኡ ጠቅሶላችኋል የትኛው አባት ይሄን እንደተናገረ። ይሄ ሁሉ መረጃ ነው ይኸውላችሁ። ስለዚህ የድንግል ማርያም ሞትና ትንሣኤ የታወቀ ትምህርት ነው በጥንቷ ቤተክርስቲያን። Okay፣ በቀደመችው ቤተክርስቲያን የታወቀ ትምህርት ነው። ከዛሬ 1500 1600 ዓመት ወደኋላ ብንሄድ ይህን የድንግል ማርያምን ትንሣኤዋንን ሞቷንና ትንሣኤዋን እናገኘዋለን። ጠቅላላ ታሪክ ቤተክርስቲያን ከየትም አላመጣችው። በሐዋርያ ቅብብሎሽ የመጣውን ቅዱስ ትውፊትን ይዛ፣ አባቶች በቅዱስ ትውፊት የነገሩንን ያስተማሩን ይዛ፣ በአይን ያዩ ምስክሮችን ይዛ፣ okay፣ ምን ስላለ? Document ስላለ ተርጉም። አሁን እኮ የሚገርመው ነገር ይሄን ታሪክ ተተርጉሞ እኮ ነው ከአረብኛው ወደ ግዕዝ፣ ከግዕዝ ወደ አማርኛ ተርጉሞ ነው። ከዛ ምን ተባላችሁ? መሪጌታ ጻፈው ተባላችሁ ማለት ነው። ይሄ ያላነበበ ፕሮቴስታንት፣ ፊደል ያልቆጠረ ፕሮቴስታንት፣ ጭፍን ጥላቻና ልቡ ድፍን ብሎ ያልተማረ ፕሮቴስታንት የሚነግራችሁ ነው። የተማረ ፕሮቴስታንት ግን፣ ያጠና ግን፣ የቤተክርስቲያን ታሪክ ያጠና ግን ይህን ነገር በደንብ በደንብ አድርጎ ይረዳዋል፣ ያገኘዋል። ስለዚህ ይህን መጽሐፍ እኔ በጣም recommend አደርጋችኋለሁ። እንዲሁም ቢቻል በአማርኛ ተተርጉሞ የሚተረጎምበትን ነገር እስቲ አሁን ኢትዮጵያ ስመጣ ይህን ነገር ከመምህራኖቹ ጋር እናገራለሁ ብዬ አስቤያለሁ እና አንደኛ የትኛው አባት ምን እንደተናገረ በየትኛው ዘመን፣ የአይን ምስክሮች፣ ድንግል ማርያም ስትነሳ የነበሩ ምስክሮች ሁሉ፣ የሐዋርያት ተከታይ፣ ሐዋርያት ደቀ መዛሙርት የነበሩ ሁሉ ነበሩ። Okay፣ ይሄ ሁሉ እዚህ ውስጥ document ተደርጓል። እና እናንብብ እናንብብ። ይሄን ልጨምርላችሁ ነው። ቅድም ስነግራችሁ ዝም ብዬ እንዳልሆነ እንድታውቁት ብዬ ነው። ይሄ መጽሐፍ The Life of the Virgin Mary the Theotokos የኦርቶዶክስ አስተምሮ የያዘ የቀደሙት የአባቶቻችንን ትምህርት ስለ ድንግል ማርያም የተናገሩት ጠቅላላ ዛሬ በታምረ ማርያሙ ላይ፣ ዛሬ በውዳሴ ማርያሙ ላይ፣ ዛሬ በነገረ ማርያም ላይ የምንሰማውን ሁሉ already document ሆኖ የተቀመጠውን የያዘ መጽሐፍ ነው ማለት ነው። እና ይህን እንድታውቁ ብዬ ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ጨርሻለሁ ተምዬ።
ያሬድዬ ያሰማልን። ስልክ ገብቶብኝ ነው የወጣሁት እንጂ ድንቅ ትምህርት ነው። መምህር ሄኖክም ውስጣቸው ብዙ ኃይል ያለ መምህር ናቸው። ያሬድዬ አሁን ልንጠቀምበት ካሰብን ወንድሞች መካከል ከወንድምነት ካየው ከኛ group ውስጥ በረኛ ሆኖ የተጫወተ ወንድማችን ነው ያሬድዬ፣ መምህር ሄኖክ። አዎ።
በጣም ብዙ ነገር ይዘዋል። አሁን አሁን እኮ መልካቸው ነው ያየሁት።
እና አዎ፣ መምህር ሄኖክን ከኛ ጋር አብረው የሚያገለግሉ ወንድማችን ናቸው። አብዛኛው እኔ ቤት ስከፍትም ከጎኔ support ሊያደርጉኝና ከጎኔ ሊሆኑ ቃል የገቡልኝ ናቸውና መምህር ሄኖክንም follow ማድረግ አትርሱ ውድ ክርስቲያኖች። ድንቅ ትምህርት ነው። በተለይ አንድ ረዥም ሰዓት ይዘን ያሬድዬ ስለማይመቸው ያው ሙሽራ ስለሆነ በማርያም ዘላለማዊ ድንግልና አንድ ሁለት ቀን ረዥም ሰዓት ይዘን ያስተምራሉና በዚህ ጉዳይ እንትን ስለምንል follow አድርጓቸው። ያሬድዬ ወደ ሌሎቹ ልሂድ ወንድሜ።
በቃ እኔን አሰናብቱ፣ እኔ ጋ ማረፍ አለብኝ፣ ሊነጋብኝ ነው ሳልተኛ። በቃ እግዚአብሔር ከእናንተ ጋር ይሁን። በጸሎት አስቡኝ። እንግዲህ ሁላችሁንም ደግሞ ለመገናኘት ያብቃን።
ቆይ ቆይ መዝሙረ ቃለ ሕይወት ያሰማልን በል እንጂ። ቆይ ቆይ።
እሺ።
ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ዲያቆን መዝሙረ ሄኖኬም መምህር ዲያቆን ሄኖክም እንደዚሁ በጣም ቃለ ሕይወት ያሰማልን። ተሜም በጣም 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 ደስ የሚል ቃል ተምረናል። በጣም ደስ ብሎኛል። ቅድም ደግሞ ሄኖክ ደግሞ ዜማ ሲያዜም በጣም በጣም ደስ ብሎኛል እና ሰላም ለፍልሰተ ስጋኪ ምስለ ነፍስኪ ኢመዋቲ በተሰናእወ አሃቲ ድንግል በክልኤ ማርያም ወለተ ማቴ ሐመረ ተርሴ ዘሶሎሞን አንቲ እንተ አይተውዋ ጠቢባን ወርቃ አፈርባቲ የሚል ደግሞ አለ ሰዓታቱ ላይ እና እድሜ ይስጥልን ለማለት ያህል ነው። በጣም በጣም ደስ ብሎኛል። በኋላ ሀሳብ ሲሰጠኝ ትንሽ ስለ እመቤታችን ስለ ነገረ ማርያም የተወሰነ ሀሳብ እሰጣለሁ። መዝሙረም ሄኖክም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን ለማለት ያህል ነው። በጣም ደስ ያለ core ነጥብ ግን ትንሽ ነገር ካላችሁኝ በተለይ ሞቷንም የተናገርነው እኛ ነን። ሞተችም ያልነው ድንግል ማርያም ሙታለችም ከሙታንም መካከል ተነስታለችም እያልን ያለ ነው እኛ ነን። ሙታለች በሚለው ብዙዎች ይስማማሉ። ተነስታለች በሚለው ግን ብዙዎች ደግሞ ጥያቄ ሲያነሱ እንመለከታለን እና አያስደንቅም። ዮሐንስ ዘደማስቆ እነ ጎርጎርዮስ ዘኑሲስ ብዙ ያነሷቸው ሀሳቦች አሉ። እንቀጥላለን። ያሬዴ እንዳልይዝህ ብዬ ነው። ያሬዶ እግዚአብሔር ከእናንተ ጋር ይሁን ወንድሞች።